ካዲ።
ወይ።
ቆይ አንቺ ሰሞኑን ምን ሆነሽ የጠፋሽው ከሚዲያ ላይ ማለት ነው? ከዩቲዩብም ከቲክቶክም ጠፍተሻል እና ዛሬ እኔ ነኝ አነሳሳሽ እና ምክንያትሽ ምንድን ነው?
የጠፋሁት ያው አብዛኛው social media ትንሽ ይፈታተናል። ያንን ከምስፈታተነኝ ወደ ዘረኝነትም ወደማልፈልገው ከማላውቀው ነገር ስለያስገባኝ ያው ያንን ለማራቅ ስል ጠፍቻለሁ። በተለይ ከቲክቶክ ሚዲያ ያው ጠፍቻለሁኝ እና ያው ትንሽ ያለው አላስፈላጊ ቦታ ስለሚጥል የሚዲያው ነው።
ባህር ማዶ ያለች ውዲቷን እህቴ ደግነት።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንዲሁም ክርስቲያን ወገኖቻችን ሰላም ብለናል። በያላችሁ በሰላማችሁ ይብዛ። እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ደህና ነን። ከመጥፋት ወደ መመለስ ደርሰናል። ቢያንስ ወር ከምናምን ሆኖኛል ከሚዲያ ከጠፋሁኝ። ያው ትንሽ ያለመመቻቸት የአእምሮ ትንሽ እንትን ነበረ ያኔ ልስራ ልስራ የሚለውን እና ደግሞ ዛሬ እስኪ ልስራ በሚለው እሷም ጋብዛኛለች፣ እንስራ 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 ስላለች መጥቻለሁ ማለት ነው። እንዴት ናችሁ? ደህና ናችሁ ወይ? እስኪ ሰላም በያቸው ለቤት ቤተሰቦቼ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የከዲ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ለማታውቁኝ ሙዚቃ ነኝ እና ዛሬ ብቅ ብለናል። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። አብረን እንግዲህ እንዴት ከረማችሁ? ደህና ናችሁ ወይ? ያው እንግዲህ ከዲ ትንሽ ጠፍታ ነበረ፣ አሁን መታለች። አበረታቷት ማለት ነው። እንግዲህ የሰው ልጅ አይሙት እንጂ በህይወት ካለ ጠፍቶ አይጠፋም። ያው ይመጣል፣ ቤተሰብም ጋር ይገናኛል፣ የትም ይገናኛል። የማይገናኘው የሞተ ሰው ብቻ ነው። አላህ እድሜያችንን ያርዝምልን። እዚህ ላደረሰን አላህ እናመሰግናለን። እና አልሐምዱሊላህ እኛ አለን ማለት ነው። እናንተ እንዴት ከረማችሁ? ደህና ናችሁ ወይ?
እና በጣም ነፍቅ ብላችሁ እኛል እና ያው ከረመዳን ከመግባቱ ከ15 ቀን በፊት ያኔ 2 ወር ሆኖኛል ማለት ይቻላል፣ ሊሆነኝ ነው ማለት ነው። እና ጠፍቻለሁኝ። ዛሬ ደግሞ ያው ብቅ ብለናል። ኢንሻአላህ ከአሁን በኋላ ደግሞ እንገናኛለን ብዬ ተስፋ አለኝ። ያው የሰው ልጅ ካለ በህይወት ካለ ይገናኛል። እንደ ያው መተናል ማለት ነው። እና እንዴት ናችሁ? ደህና ናችሁ? ተናፍቃችኋል? ሰምታችኋል?
ምን አሳለፍሽ በዚህ ወራት፣ በዚህ በጠፋሽ ወራት ማለት ነው? እስኪ አንዳንድ ነገር በይ።
እንግዲህ ያው ተወሰነ ነገር ይዣለሁ። ያው መግለጽ ካለብኝ መግለጽ ካለብሽ ካልሽ እገልጻለሁ፣ ግን ታውቂዋለሽ። አብዛኛውን የጠፋሁት ያው ልስራ ልስራ የሚለው ሁለት ሀሳብ ነው የያዝኩት። ያው ለምን አልሰራም የሚለውን አልገልጸው፣ ይቆያል፣ ወደፊት የምንገልጸው ይሆናል። እና ግን ያው የቆየሁት ቁርአን ለመቅራት አላማው አለኝ ነግሬሻለሁኝ። ያንን ለማለት ስል ያው በሚዲያ ትንሽ መቀነስ አለብኝ። በመቀጠል ደግሞ ያው ቲክቶክ ነበር አብዛኛውን ጊዜ ነው የሚገፋብኝ እና ያው አጉል ቦታ ያልተፈለገ ነገር የሚጥለኝም እሱ ነበረ። እሱን አጠፋሁኝ። ያው አንዳንድ ሰው ምክር ሰጠኝ፣ ምክር ነገር ራቂ የሚል ያንን ሀሳብ እኔም አምኜበት ተቀብዬው አጥፍቼዋለሁኝ። አልሐምዱሊላህ። እንግዲህ ካሁን በኋላ ደግሞ በአቋሚ የምጠነክር
ምን ለውጥ አለው ቲክቶክን በማቆምሽ?
ቲክቶክን በማቆሜ አንደኛ ብዙውን ጊዜ ካየሽ በጣም ሌሊት ላይ live ላይ ይገባል፣ እንቅልፍ አልተኛም። በመቀጠል ደግሞ ቁርአን እንደዚህ አሁን ልቀራ ስል በቃ እሱ ነው የሚጋፋኝ። እንደዚህ ቦታ ሰጥቼ ለመቅራት ጀምሬ ያቋርጨዋለሁ። ያ ነገር ስላለ ያው ትንሽ busy ስላደረገኝ ያው ብዙዎቹም ምክር አለ እንደዚህ ነው ምናምን የሚጠቅሙንን ነገር ማንሳት አለብን፣ የሚጎዳንን ጥለን ማለት ነው። ይሄ ደግሞ አስፈላጊ ነው ሳህ ብዬ ተቀብሌ ያው ቲክቶኬን አጥፍቻለሁኝ።
ወደ ኸይር ነገር ይምራል።
እንግዲህ ወደ ኸይሩ ነገር እንዲመራኝ
ዚክራም ሆነሽ አትንኪው እንጂ
አጠቃላይ አላህ ኸይሩን ነገር ይሻለን፣ መጥፎ ነገር አላህ ያርቅልን። ያው ዩቲዩብም ያው የሚመከር አለ
ግን ቢሆንም ዩቲዩብ ብዙ ጊዜ አይፈልግም፣ ብዙ ጊዜ አይፈጅም። ዩቲዩብ እኮ አንድ ቪዲዮ በቀን ብትለቂ 10 ደቂቃ እንደዚህ ስለሆነ ብዙ አይከብድም ዩቲዩብ ማለት ነው። ያው እንደ ቲክቶክ አይደለም።
ቲክቶክማ በፍጹም ቲክቶክ በጣም ነው ደግሞ የሚገርመው ሱስ ነው የሚሆነው።
ቁም ነገር መጥፎ ነገር እንትን አትይበትም አታይበትም፣ አያሳንፍሽም ሲጀመር እሱም አይሆንም። ስራ ካለሽ ያንን ስራሽን ሰርተሽ
እንዴ አንቺ እኮ እንደዚህ እኮ ሌሊት ሳልገባ ካደርኩ በቃ busy ነው የምሆነው ወላሂ።
እኮ ቅር
እና live ላይ በጣም ሌሊት እገባለሁኝ እና live ላይ ስንገባ ደግሞ ብዙ ነገር አለ፣ የማያስፈልግ ነገር እናያለን። ሰዎችን ደግሞ ያው እኛም እንፈተናለን፣ እሳቸውም ይፈተናሉ።
ያው ዘረኝነት አስተምሮን አስተማረን።
ዘረኝነት ግጥም አድርጎ ዘረኝነት አስገባኝ።
ኧረ እንኳንም ከዛ ወጣሽ አልሐምዱሊላህ።
እና ደግሞ ሳስበው አሁን ላይ ያው ዘር ለእህል እንጂ ለሰው አስፈላጊ ነው ብዬ አላመንኩም። ማንንም ፈርቻ አይደለም፣ ግን አግባብ ስላላደለ
በዲናችንም አይፈቅድልንም ማስለን ዘረኝነትም እና
እና ወጣሁኝ፣ ጠፋሁኝ። የረመዳንንም አልሰራሁም። ቪዲዮ ነበረ ግን አልለቀኩትም። ልቀቂው ልቀቂው አላለኝም። በቃ ውስጥ ስንፍና አለ።
ስንፍናም አለ፣ ያላ ስንፍና ጠቀላሉ አንስቶ ዝባ ለክተትልን ኢንሻአላህ። አንደኛው ሀቅ ወጣ።
ስንፍና ለሀቂቃ ያኔ ጊዜ አለመኖሩ ሳይሆን ስንፍናም አለ። ያው ለመስራት እንደው እንደዚህ
ስራዬ ብሎ ካልተያዘ ደግሞ ይሄ በቃ ከባድ ነው እና ያው
አሁን አብዛኛውን ምንድን ነው ዩቲዩብ የሰነፎች ምናምን ነው የሚባል፣ ግን ዩቲዩብ ማለት ከባድ ስራ ነው። እውነት ከቢሮ ስራ ማለት ነው። አውጥታችሁ ብዙ ውጣና ውረድ ያለው እና አሁን አብዛኛው የሰነፎች የዩቲዩብ ምናምን እነዚህ ጡረተኛ የሚሉም አሉ አንዳንድ እና ዩቲዩብ ጡረታ አይደለም፣ በጣም ከባድ ስራ ነው። ያ ነገር ስላለ ደግሞ እኔን አሳነፈኝ መስራት አልቻልኩም። እና ዝሮ ዝሮ ኢንሻአላህ አሁን ባላ ፍቃድ እንሰራለን፣ አብረን የተለያየው ያው በስ ያው ሸቃሪ የሚሰራው ነገር ራሱ ግራ ያጋባል።
ተስፋ እናደርጋለን። እና ስራ ትንሽ ይበዛብናል። አዎ ስራ
ወሰዱት አመጡት። እኛ ደግሞ ያው የሰው አምጥተን ማውራት አንፈልግም።
በራሳችን idea ሀሳብ ነው መስራት የምንፈልገው
በራሳችን idea ነው የምንፈልገው እንጂ እያመጣሁኝ እዚህ ብጥልጥል ባደርግ famous እሆናለሁ አውቃለሁ። ግን አግባብ አይደለም። ያኔ አለ ሁሉን ነገር በሰው ደም ላይ መር ጥሩ አይደለም። ስለዚህ በራሳችን ከተበጣጠልንም ያው የእሷን ቀውቀስ የምንችለው እሷን ነው። ያው ችግር የለውም። እንዴት ተማማች ስለሆን የእሷን ችግር ያው እናወራለን። የራሳችን idea እንጂ ስለሱ ማውራት አንፈልግም። እና እናንተ ደግሞ ያው ይሄንን ከማስተዋል አስገብታችሁ ኧረ እነዚህ ልጆች ጨዋ ናቸው፣
እስኪ ቤተሰብ እናድርጋቸው፣
እስኪ ቤተሰብ እናደርጋቸው እናቅርባቸው ብላችሁ ኑ ቶሎ ተዛመዱ።
ኑ ቤተሰብ ሁኑ።
እኛ ደግሞ ዘመድ እንወዳለን።
በጣም እንዴት እንዲሸብረብ እንቀበለው።
ሸብረብ በቃ የሌለንን እና ጨዋዎች ነን። ጨዋነታችንን ደግሞ ከአስተያየት አስገቡና አወራሩ ያው ሁልጊዜ መቼም ሰው መቦጨቅ አትመኙ፣ ጥሩ አይደለም። ያኔ የሚመከር ስላላደለ ማለት ነው። ስለዚህ አልቦጨቁም እነዚህ ልጆች subscribe አናደርጋቸውም ካላችሁ እኔ በራሴ በኩል አታድርጉኝ። በቃ አላማም ስለ ሰው ማውራት አልፈልግም። ስለ ራሴ አወራለሁ። ደስ ካላችሁ አድርጉኝ፣ ካላችሁም dislike አድርጉት። እደግ ባለበት ሰዓት ያድጋል። ወላሂ ግን የሰው ልጅ በቅንነት መተባበር ያኔ አይከፋም። ቤታችንን ዝቅ አያደርግ፣ ለዶላራችን ከመዳም ደመወዝ ዝቅ አያደርግም። ምንም ነገር የሚነካቸው የጥፍር ቆሻሻ ያክል የሚነካቸው ነገር ስላለ ይህ ነፃ ስጦታ ነው፣ አትገዙትም። በመዳም ዋይፋይ ነው አብዛኛውን የምንጠቀመው። ስለዚህ subscribe፣ like፣ share በቃ አድርጉን። እሷንም ማጠናክራት የልጅ እናት ናት፣ ጎበዝ ናት፣ አበራታት ጀግና። እኔ በነገራችን ላይ ሁለት ልጆች አስቀምጫ ነው።
የት እዚህ ነው?
እዚህ ሁለት ልጆች ሸሽጌ ነው መዳም ኩሽና እንጂ አሉኝ።
እኔ ብቻ አይደለም ልጅ ያለኝ።
እሷ ልጅ ያላት ብላችሁ እኔ እንዲያትተውኝ ማለት ነው።
ዚክራና ዚክራ የሁለታችንም እናት ያው አትተናነስም።
የሁለታችን እናት አለች ሙዚቃ አያችሁ።
አዎ ልጄ ብለሽ ቆጠሪያት እንግዲህ እኛ ብቻ በወዲያልም የምታስቸግራት ነው መቼም።
እና ሙዚቃ ልጅሽ ናት ብላኛለች። አመሰግናለሁ። ማንም የሰጠኝ የለ ማለት ነው።
አዎ።
እና ያው ለማንኛውም ለጨዋታ ያክል ነው። ወደፊት መንታ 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 መንታው እንለዋለን።
ኢንሻአላህ።
ሽራይኩም አላማ
አስፈላጊ ነው።
መንታ መንታውን እንለዋለን። ኢንሻአላህ እድሜና ጤና ይስጠን።
እሱ ነው።
የሰው ልጅ ዋናው ጤና ነው። ከሁሉም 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 ብልጥልጥ አድርጎ ጤናችን ይስጠን። ሌላው ነገር ብርም ሁሉም ነገር ሰርተን የምናገኘው ነው።
ልጅና ጤና ግን ካላህ ነው።
ካላህ ነው ወላሂ።
ልጅም አላህ ይወፍቀን፣ ጤናችንም አላህ ይወፍቀን፣ እድሜያችንንም አላህ ይጨምርልን። እና ያው እንግዲህ አላህ በሀገራችን ያኑረን፣ ሀገራችንን ያብቃን፣ በሰው ሀገር እንዳያስቀረን። እዚህ ሰው ሀገር ላይ ስንት ሰው ሲፈተን እናያለን፣ ስንት ችግር ሲደርስበት እናያለን። ከእነሱ አንጻር እኛ ደግሞ አልሐምዱሊላህ ለአላህ ምስጋና ይገባው። አላህ ደህና አድርጎ የዘናም እዚህ አደረሰን ጌታ ጥራት ምስጋና ይገባው እና አልሐምዱሊላህ ረቢል ዓለሚን። በያላችሁበት አላህን አመስግኑ።
ባላችሁ ተጽናኑ።
አዎ ባላችሁ ተጽናኑ።
ስናመሰግነው አላህ የበለጠውን ስለሚሰጠን አጠቃላይ ያው የሰው ልጅ ሶብር ነው ከራሱ ጀምሮ አላህ ሶብሩን ይስጠን።
ይጨምርልናል።
ወላሂ ሶብር ካለ ያን ያጣነውን እናገኛለን ጊዜ ጠብቆ ያለንን ደግሞ አላህ በረካ ያስገባልናል እና ጤናችንን ይስጠን።
እንግዲህ ጤናችንን ይስጠን፣ አላህ ያቆየን።
አሚን።
አላህ ሀገራችንን ሰላም ያደርግልን፣ ከዘረኝነት በሽታ አላህ ያውጣን። ምንድን ነው አንቺ እኮ ምርቃት ዘረጋል እንዴ? እጄን ተዘረጋል እንዴ? ምርቃት እንደሚችል ነው ዘረጋኝ። አላህ ሀገራችን ሰላም ያድርግልን። አንቺንም ደግሞ አላህ ጤና ይስጥሽ፣ እድሜ ይስጥሽ፣ መቻሉን ይስጥሽ።
አሚን።
አላህ ከበዲያ ቤት ስራ ያውጣሽ።
አሚን።
ይሁን አላህ
አሚን። እና ዝሮ ዝሮ ያው ይሄን ይመስላል የነበረን
ቆይታ። ቤተሰብ የሆናችሁ ቤተሰብ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ አላህ ይጠብቃችሁ፣ ሰላማችሁ ብዙ ይበልልን።
በሌላ ቪዲዮ እንመጣለን። አዎ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ።